كان من أشد الناس على رسول الله صلى الله عليه وسلم። ነቢዩን ከሚጠሉ ሰዎች መካከል፣ ለነቢዩ መጥፎ ከሚመኙ ሰዎች መካከል ነበሩ ዑመር ረዲየላሁ ዐንሁ ወደ እስልምና ከመግባታቸው በፊት። ወካነ የተአመሉ ሐለል ቀውም፣ የህዝቦችንም ሁኔታ ይመለከቱ ነበር። የራሁም ከፊሉ ይሰልማል፣ ከፊሉ እርስ በርስ ይጋጫል። በአንድ ቃል ላይ ጸንተው አያዋቸውም ነበረ። በዚህን ሁኔታ ሳሉ ሰይዱና ዑመር ረዲየላሁ ዐንሁ ነቢዩን ዓለይሂ ሰላቱ ወሰላምን መግደል ፈለጉ። ነቢዩ ዓለይሂ ሰላቱ ወሰላም አላህ አሳውቋቸው ዱዓ ያረጉ ነበር። ምን እያሉ? አላሁመ አዒዘ አልኢስላመ ቢአሐድ አልዑመረይን፣ አላህ ሆይ እስልምናን በዑመር ብኑ አልኸጣብ ወይንም ቢዐምር ብን ሂሻም አልቀው እያሉ ዱዓ ያረጉ ነበር። እስልምናን እንዲስፋፋ አድርገው፣ ከሁለቱ አንዱ ሂዳያ ስጥና እስልምና انتشار እንዲሆን አድርገው እያሉ የአላህ መልእክተኛ ዱዓ ያረጉ ነበር። በዚህን ሓል በዚህ ሁኔታ ሳለ ሰይዱና ዑመር ረዲየላሁ ዐንሁ أراد أن يقتل النبي عليه الصلاة والسلام، أن يقتل رسول الله نبي الله محمد صلى الله عليه وسلم። ነቢያችንን ለመግደል ከቤታቸው ወጡ። ሙተቀሊደን ሲላሐሁ፣ ሰይፋቸውን ይዘው፣ ሙተወሒሸን ቢሰይፊሂ፣ ጎራዳቸውን ይዘው ረሱልን ለመግደል ሰለላሁ ዐለይሂ ወሰለም ሰይዱና ዑመር ሄዱ። وهو في طريقه لقتل النبي صلى الله عليه وسلم رآه رجل من بني زهرة። ነቢዩን ለመግደል እየሄዱ ሳለ በኑ ዙህራ ከሚባሉት ጎሳዎች መካከል አንድ ሰው አያቸውና እንዲህ አላቸው፣ ኢላ አይነ ያ ዑመር፣ ወደ የት እየሄድክ ነው ዑመር ሆይ አላቸው። ዑመርም ምን አሉ? ኡሪዱ አን አቅቱለ ሙሐመደን፣ ሙሐመድን ለመግደል ነው የሚሄደው። ምናልባት ህዝቦቼ በዚህ አንድ ይሆናሉ፣ በአንድ ቃል ሊስማሙ ይችላሉ። ሙሐመድን ካልገደልኩት ሌላ መላ የለም አለ ሰይዱና ዑመር ረዲየላሁ ዐንሁ። ፈቃለ ለሁ ከይፈ ሸእኑከ ፈሀል ሰየትሩኩከ በኑ ሃሽምን ወበኑ ዓብዲልሙጠሊብ ኢን አንተ ቀተልተ ሙሐመዳ፣ ሙሐመድን ሂደህ ከገደልካቸው በኑ ሃሽም የነቢዩ ዓለይሂ ሰላቱ ወሰላም ዝርያዎች ወበኑ ዓብዲልሙጠሊብ ዝም ብለው ይተውሃል? ገለህ በሰላም የምትመጣ ይመስልሃል? ሰይዱና ዑመር ቆርጠው ነበር፣ እኔም ብሞት ነገር ግን ይህንን ነገር ይህንን ኺላፍ ማንሳት አለብኝ፣ ሙሐመድ የሚባለውን መግደል አለብኝ ብለው ነበር የተነሱት። ፈቃለ ለሁ፣ ይህም ሰው ለሰይዱና ዑመር እንዲህ አላቸው፣ إن أردت أن تعلم فقد أسلم صهرك፣ ወደ ሙሐመድ ከመሄድህ በፊት ማወቅ የምትፈልግ ከሆነ እኮ የእህትህ ባል ሰልሟል አሏቸው። فقد أسلم صهرك፣ የእህትህ ባል እስልምናን አግኝቷል፣ እስልምናን ተቀብሏል አሏቸው። እሳቸው ሰይዱና ሙሐመድን ለመግደል እየሄዱ ምን አላቸው? إن أردت أن تعلم فقد أسلم صهرك። فذهب عمر غاضبا إلى بيت أخته። ሰይዱና ዑመር ይህንን ሲሰሙ ራሳቸውን መቆጣጠር አልቻሉም። ወደ እህታቸው ቤት በንዴትና በቁጣ ሄዱ። እበሩ ላይም ሲደርሱ وسمع شيئا من قراءة القرآن من خلف الباب፣ ልክ በሩ ላይም እንደደረሱ ከውስጥ ከቤቱ የሚወጣ የቁርአን ድምፅ ሰሙ። سمع صوتا من القرآن፣ የሚቀራ የሆነ የቁርአንን ድምፅ ሰሙ። وكان عنده أحد الصحابة፣ ኸባብ የሚባሉት ሰሓቢይ አብረው ነበሩ ቤት ከሰይዱና ዑመር የእህት ባል ጋር አብረው ቁርአን እየተቃሩ ነበርና ሰይዱና ዑመር መምጣታቸውን ሲያውቁ ተደበቁ። لأن عمر يخاف፣ ይፈራሉና ሰይዱና ዑመር ቢሸጃዓቲሂ በጀግንነታቸው በጉልበታቸው በሀያልነታቸው የሚፈሩ ነበሩና የሰይዱና ዑመርን ድምፅ ሲሰሙ ተደበቁ። ከዛም በር አንኳኩና ገቡ። ፈቃል ሰይዱና ዑመር ምን አሉ ረዲየላሁ ዐንሁ? አስሚዑኒ፣ የምትቀሩትን አሰሙኝ አሏቸው። ምንድነው እየቀራችሁ ያለው? የምትቀሩትን አሰሙኝ አሏቸው። ፈቃሉ ሁወ ሐዲሱን ተሐደስናሁ ፊማ በይነና፣ ምንም ነገር እኮ አይደለም፣ እኛ እርስ በርሳችን እያወራን እንጂ አዲስ ነገር አይደለም ስንቀራ የነበረ አሏቸው። ይፈራሉ፣ ዑመር ጀግና ናቸው፣ ካፊሮቹም ይፈሯቸዋል። የዛን ጊዜ ገና ሙስሊሞች ቁዋም ጉልበትም አላገኙም ነበረ። ثم قال لصهره፣ ከዛም ለእህታቸው ባል እንዲህ አሉት። ምን አሉ ሰይዱና ዑመር? አተቢዕተ ሙሐመዳ፣ ሙሐመድን ተከትለሃል አሉት። በሙሐመድ አምናሃልን ብለው ጠየቁት። فقال أرأيت يا عمر إن كان الحق في غير دينك፣ ምን አላቸው? ዑመር ሆይ ሐቁ ካንተ እምነት ውጭ ከሆነ ያኒ ብከተለው ምን አለ ተከትየዋለሁኝ አላቸው። فضربه عمر رضي الله عنه፣ ወዲያውኑ አልጠበቁም፣ የእህታቸውን ባል መደብደብ መምታት ጀመሩ። فجاءت أخته تدافع عن زوجها፣ የሰይዱና ዑመር እህትም መጣችና ከባሏ መከላከል ጀመረች። فضرب